በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ታኦ ሎጎስ። ሁለተኛው ታሪክ በኦሪት ዘፍጥረት ምዕራፍ 31 ቁጥር 1 ጀምሮ የምንመለከተው አስገራሚ ታሪክ ነው። በዚሁ የመጽሐፍ ቅዱስ ክፍል ውስጥ የምንመለከተው የያዕቆብን ታሪክ። ያዕቆብ ለእግዚአብሔር ማን እንደሆነ ታውቃላችሁ። ይህ ሰው ከወንድሙ ከኤሳው ከኮበለለ በኋላ ወደ ሶርያ ሄዶ 21 ዓመት ቆይቷል። ስንት ዓመት? 21 ዓመት። የወንድሜ ቁጣ ይብረድ ብሎ ነው የሄደው። ግን ሳያውቀው ጊዜም እንደ ጅረት እየፈሰሰ ድፍን 21 ዓመት አሳለፈ። ገና እንደገባ ራሔል የተባለችውን ሴት አይቶ እሷን ካላገባው አለ። አጎቱን ጠየቀው፣ አጋባኝ ብሎት ራሔልን ማግባት ከፈለክ 7 ዓመት ባሪያ ሆነ አገልግለኛል። ትንሽ ነው ብዙ ነው? ያዕቆብ ግን ትንሽ ነው አለ። ራሔልን ወድጃታለሁ አጋባኝ ሲለው 7 ዓመት ባሪያ ሆኖ አገልግለኝ አለው። እሺ አለ። 7 ዓመት ባሪያ ሆኖ አገለገለው ከብት እየጠበቀ። 7 ዓመት ሲጨርስ 7 ዓመት ጨርሻለሁ አጎቴ ራሔልን ስጠኝ አለ። በል ወደ ድንኳን ግባ ራሔል ትመጣለች አለው። ገባ። ሌሊት ላይ አንዲት ሴት መጣች። የ7 ዓመት ናፍቆቱ የጠበቃት ሴት የወደዳት መጣች። አብሯት አደረ። ሲነጋ ግን አብሯት ያደራት ሴት ሌላ ሴት ናት። ሊያ የምትባል እሱ ያልወደዳት ያላሰባት። ኪሳራ ነው አይደል? ያሳዝናል አይደል? በጣም ያናድዳል፣ ያበሳጫል አይደል? ሁሉም ሰው በራሱ ሲደርስ ይናደዳል። ያታለለ ይታለላል፣ የከዳ ይከዳል፣ ደም ያፈሰሰ ደሙ ይፈሳል፣ ሲዋሽ የነበረ ይዋሻል። ወደ ሰው ሚስት የተጠጋ የእሱም ቤት ይንኳኳል። ሰው ሁሉ የዘራውን ያጭዳል። አሳጫጁ ደግሞ እግዚአብሔር፣ ዳኛው ክርስቶስ ነው። ተናደደ ያዕቆብ። አጎቴ ምን ነው 7 ዓመት አስጠብቀኝ ራሔል ናት ብለህ የማልወዳትን ሴት ታጋባኛለህ? አሁን ራሔልን ስጠኝ አለው። እንዲህ አይነትማ ቀልድ የለም። በአንዴ ሁለት ሴት አታገባ። ራሔልን ከፈለክ ደግሞ ሌላ 7 ዓመት ጨምር አለው። እግዚኦ ስንት ዓመት ጨምር? ከወደድክ ትጠብቃለህ። ፍቅር አያረጅማ፣ አያረጅም። በ7 ዓመት ሰው እኮ ይለወጣል። ደግሞ ሌላ 7 ዓመት 14 ሊሆን ይለወጣል እኮ። ተክለ ቁመና ይቀየራል፣ አስተሳሰብ ይቀየራል። ያዕቆብ ግን 7 ዓመት ጨምር ሲባል ስለ ራሔል እጨምራለሁ አለ። ከወደድክ እንዲህ ነው። ራሔል ጎበዝ ናት አይደል? ሴቶች አባቷ ጋር እኮ ሽማግሌ እንደላከ ሰምታለች። እንደወደዳት ታውቃለች እኮ እያስጠበቀች ነው። ልክ 14 ዓመቱ ሲያልቅ አጎቴ ስጠኝ አለው። ራሔል በል አሁን ግባ አለው። መጣች ራሔል፣ ደስ አለው። ከእሷ ጋር አደረ። አካሌ አላት። በቃ ነጋ። አሁን አብረው ሊኖሩ በምን ይኖር በምን ይኖር? ያስፈልጋል አንዳንድ ነገር አይደል? አይዞ አይዞ እግዚአብሔር ያውቃል። አንቺና እኔ ዋናው ፍቅሩ ነው ተብሎ ተገብቶ እንዲህ መተያየት እንደ ቴሌቪዥን እሱም አግባብ አይደለም። መስራት ያስፈልጋል አያስፈልግም? መድከም ያስፈልጋል አያስፈልግም? አነሰም በዛም ሁለቱም መጣጣር አለባቸው። ግን በምን አጎቴ የምንኖርበትን ከብቶች ስጠን አለ። ኧረ ቀልደኛ ልጄ እንዳርኩልህ ደግሞ ከብት ትለኛለህ። ለከብቶቹ ደግሞ ሌላ 7 ዓመት ጨምር። አይ ጉድ! ስራ ማይወደው ነው የሚለው። 7 ዓመት ራቀበት። ትንሽ ናት 7 ዓመት ምንም የላት። 7 ዓመት እሺ አለና 7 ዓመት ግን ከአጎቱ ጋር ተማማሉ። ምን አለው? አጎቴ አሁን ከብቶች ሳግድ እኔ እናንተ አንድ ስምምነት እናድርግ። ከብቶቹ ዥንጉርጉር ከወለዱ ዥንጉርጉሩ የኔ ይሁን፣ ዥንጉርጉር ካልወለዱ ወይ ቀይ ወይ ነጭ ወይ ደግሞ ሁለት አይነት ቀለምም ከሆነ ላንተ ይሁን አለ። አሰላ ገበሬው አጎቱ አሰላ። ከብቶች ዥንጉርጉር የመውለድ እድላቸው በጣም የጠበበ ነው። አልፎ አልፎ ነው ጣል ጣል የሚያደርጉት። ይሄ ሞኝ አለና በቃ ዥንጉርጉር ከወለዱ ላንተ ይሁን፣ ሌላው ደግሞ ለኔ ይሁን ተባባሉ። ያዕቆብ እግዚአብሔርን ለመነ፣ ጥበብ ስጠኝ አለ። እግዚአብሔር ጥበብ ሰጠው። ከብቶቹን አግዶ ማታ ሲያመጣቸው ከብቶቹ ሲወልዱ ዥንጉርጉር፣ ሲወልዱ ዥንጉርጉር፣ ሲወልዱ ዥንጉርጉር ወደ በረቱ ያስገባ። ምንድነው ሚስጥሩ? በትሩን ይሄ ከብት የሚያግድበትን በትር ሽመልመሌ አርጎ ቀርጾ ነጭና ጥቁር አድርጎ ከብቶቹ ማታ ውሃ ለመጠጣት ሲመጡ ውሃ የሚጠጡበት ገንዳ ውስጥ ይጥለዋል። እርጉዞቹ ከብቶች ደግሞ ያን የሚያምረውን በትር እያዩ ረጅም ሰዓት ውሃ ይጠጣሉ። ከዛ ከብቶቹ ምን ያምራቸዋል? ሽመልመሌ ያምራቸዋል። ከብትም እኮ ያምረዋል። ምን አምሯችሁ ይሆን እናንተ የወለዳችሁ? አሁን እርጉዞችም ትኖራላችሁ እዚህ ጉባኤ ውስጥ አይቻልም። ምን አማራችሁ? እንደው ጉባኤ ባማራችሁ ባልም ችግር የለበትም እያመጣ ይደባልቃቸዋል። መዝሙር ባማራችሁ። አንዳንዱ የሚያምረው የሌለ ነው። ሰላማዊ ሰልፍ አማረኝ የሚሉ ሴቶች እየመጡ እንደሆነ ሰምተናል። ሰልፍ ከየት ይምጣላቸው ለእነሱ ሲባል። ከብቶቹ ግን ምን ያምራቸዋል? ሽመልመሌ። አዎ ሲጠጡት ሆዳቸው ውስጥ ያለው ያንኑ color ይይዛል። ሲወለድ ዥንጉርጉር ወደ በረት፣ ዥንጉርጉር ወደ በረት፣ እንዲህ እያደረገ ሞላው በረቱ። 7 ዓመት ጨረሰ። 7 ዓመት ሲጨርስ 4 ሴቶች አግብቷል። ከ10 በላይ ልጆች ወልደዋል። በጋማና በቀንድ ከብቶች ተባርኳል። ባዶ ሽመል ይዞ ወይባ ለብሶ በቁምጣ የመጣው ያዕቆብ ዛሬ ሙሉ ሰው ባለጠጋ ሆኗል። ከ21 ዓመት በኋላ አሁን ተለውጧል። በቃ እግዚአብሔር ባረከ በምድራዊ በረከት። ታዲያ አንድ ነገር ተፈጠረ። የላባ ልጆች ፊታቸውን አጠቆሩበት። ይሄ ስደተኛ ያኔ ሲመጣ ባዶውን አልነበረ? አሁን የአባታችንን ወስዶ ባለጸጋ ሆኗል ብለው አኮረፉት። አይ የነሱ የነሱ ነው፣ አጎቴ ፊቱን ካላጠቆረብኝ ምንም ችግር የለም አለና ወደ አጎቱ ሲሄድ አጎቱ ጀርባውን ሰጠው፣ ፊቱን አጠቆረ። ያዕቆብ በጣም አዘነ፣ አልቅሶ ተኛ። በዛ ሌሊት እግዚአብሔር ወደ ያዕቆብ መጣና ያዕቆብ በቃ አለው። ምን አለ? በቃ ማንም ፊቱን እያጠቆረብህ እንጀራ አትቆርስም፣ እኔ አባትህ አለሁ። ይሄ ሌሊት በቃ በቃችሁ ይበለን። የጠቆሩ ፊቶች የመጨረሻችን ይሆን። ማንም ፊቱን እያጠቆረብን እንጀራ የቆረሰልን ሌሊት ፍጻሜ ይሁን። ይሄ ሌሊት በቃ ያዕቆብ አለው። በቃ ከዚህ በኋላ ወደ እናት አባት ምድር ተመለስ አለው። ከእንቅልፉ ነቃ ያዕቆብ። ሚስቶቹን ጠራና እግዚአብሔር ተመለስ ብሎኛል፣ ከኔ ጋር ትሄዳላችሁ አላቸው። ሰው አባትና እናቱን ይተዋል ከሚስቱም ጋር ይተባበራል ተብሏል። እነሱም ከአንተ ጋር እንሄዳለን አሉት። ጊዜ ጠበቀ። አጎትየው ከብት ለማሸለት ሄደ።
ከብት ማሸለት ማለት የደጋ በጎች ጸጉራሞች ናቸው። ጸጉራቸው ለሱፍ ለልብስ ይሆናል። እሱን ለማሸለት ይወጣሉ። የ3 ቀን መንገድ ሲወጣ ጠበቀና ልጆቹን፣ ሚስቶቹን፣ ከብቶቹን ያዘና በሌሊት ወጥቶ ተሰደደ። በዚህ ሌሊት ማምለጥ ይሆናል። ምን ይሆናል? ምን ይሆናል? ፓስፖርታቸው ተደብቆባቸው ሰራተኞቻቸውን እያስጨነቁ በዱላ በክንዳቸው የፈላ ውሃ እየደፉባቸው ስቴዲየም የሚያክል ቤት እያስወለወሏቸው ባሰቡት ሰዓት ወደ ሀገራችን እንሂድ ቢሉ እንኳን አይሆንም ተብለው አሁን በስቃይ ያሉ፣ እነሱ እየተጠበሱ ዶላር የሚልኩ፣ እነሱ እየተሰቃዩ እኛን ባለ ሶፋ ያደረጉ፣ እኛን ባለ ቴሌቪዥን ያደረጉ፣ ውጭ ሀገር ዘመዶቻችን አሉ የምንላቸው እንዴት ይሆን ያሉት? እንዴት ይሆን ህይወት እየመሩ ያሉት? በጭንቅ በስቃይ መመለስ ለፈለጉ ሁሉ ይሄ ሌሊት ማምለጥ ይሆን፣ የመጨረሻ ይሆን። ፊት እየጠቆረ የሚቆረሰው እንጀራ ይብቃው። እንግዲህ ከዚህ በኋላ ይብቃ። ተመለስ አለው እግዚአብሔር። መለሳለሁ አለና ነቅሎ ወጣ። ከ3 ቀን በኋላ አጎትየው መጣ። ሲመጣ ድንኳኑ ጭር ብሏል ቤቱ። ያዕቆብስ ልጆቹስ ከብቶቹስ አለ። ያዕቆብማ ወደ ሀገሩ ከሄደ 3 ቀን አልፎታል። 3 ቀን አዎ። እንዳለ አሽከሮቹን ግመልና ፈረስ ላይ ተቀመጡ፣ ሰይፍ ያዙ። የደረሰበት ደርሰን እናጠፋዋለን አሉ። ሰው አብሮ ከበላ፣ አብሮ ከኖረ፣ አብሮ ከነገደ በኋላ ቀን ዞር ሲል ለምን ለህይወት እንደሚፈላለግ አላውቅም። በዚህ ዓለም ላይ ግን የሁሉም ሰው ዕጣ ፈንታ ነው። እንደርስበታለን፣ እናጠፋዋለን። 6 ቀን ተከተለው። ሰው 6 ቀን ሙሉ ቂሙ እንዴት ከውስጡ አይጠፋ? መንፈቅ እኮ የሚያቄሙ ሰዎች አሉ። ዓመት የሚያቄሙ አሉ። 4 ዓመት አይደለም 10 ዓመት 20 ዓመት እነ ደመላሽ 20 ዓመት ደም ለመመለስ የቆየ ያፈጀ ጊዜ ያለፈበት የእግዚአብሔር ቃል መጽሐፍ ቅዱስ የማይደግፈው ሕይወት ውስጥ የሚኖሩ ሰዎች አሉ። እንዳቄሙ 6 ቀን ተከተለው። ስድስተኛው ቀን ሌሊት ላይ ነገ ሰባተኛው ሊመጣ ነው። ያዕቆብ ገለዓድ ተራራ ላይ ልጆቹንም ከብቶቹንም አሳረፈ። አሁን 6 ቀን ተጉዣለሁ፣ የሚያሳድደኝም የለ፣ እዚህ እንረፍና ነገ ደግሞ እንቀጥላለን ጉዟችንን አለ። ያኛው ደግሞ ፈረሶቹ አየር ላይ ይንሳፈፋሉ፣ ደርሶ ሊያጠፋው ነው። ማን እንደሚያሳድደን አናውቅ። ማን እንደሚስመን፣ ማን እንደሚነክሰን አናውቅ። ማን እንዳቄመብን፣ ማን እንዳደባብን አናውቅ። እግዚአብሔር በዚህ ሌሊት ግን በእኛና በሚያሳድዱን ሰዎች መካከል ጣልቃ ይግባ። እየተከተለው ሄደውና አደረ። አሁን ነገ ከተነሳ ይደርስበታል። እዚሁ እንዳደረ እንደተኛ ግን ሌሊት ላይ እግዚአብሔር በሕልም ወደ ላባ መጣ። አጎቱ ቁጣ ላይ ነው ያለው። ሲነጋ ሄዶ ያዕቆብን ሊገለው ልጆቹንም ሊያጠፋ ነው። እግዚአብሔር በሌሊት መጣና ላባን እንዲህ አለው፣ ያዕቆብ ለኔ የበኩር ልጄ ነው። ምኔ ነው? ይገርማል። አንተ ጠላትህን እግዚአብሔር በሕልም ምን እንዳለው እኮ ብታቅ ኖሮ እጅህን አፍ ላይ ጭነህ ታለቅስ ነበረ። ምን እንዳለው ሌሊት ላይ መጣና ላባን ምን አለው? ያዕቆብ ለኔ የበኩር፣ ያዕቆብን መግደል ብዙ ነው አለው። ቀና ብለህ ታየውና ወዮልህ። መግደል ብዙ ነው፣ ቀና ብለህ ታየውና ወዮልህ። እግዚአብሔር እንዲህ ብሎልሽ እኮ ነው የሚያሳድድሽ ሰው እጁን የሰበሰበው። ልጄን መግደል ብዙ ነው፣ ቀና ብለህ ታያትና ወዮልህ። እግዚአብሔር እንዲህ ብሎልህ ነው ይሄን ቀን ያየኸው እንጂ የሚያሳድድ ብዙ ነው ወዳጄ፣ ብዙ ነው። ቀና ብለህ ታየውና ወይ እግዚአብሔር። ላባን ቀና ብለህ ታየውና አለ። ምን ያደርግ? ከእንቅልፉ ነቃ። እንዳይመለስ አብረውት ያሉ ሰዎች ሊታዘቡት ነው። 6 ቀን ተጉዞ ዛሬ ዝም ብሎ ይመለሳል ሳያገኘው።
እንዳይሄድ ደግሞ እግዚአብሔር ያዕቆብን ዋ ብሎታል። ምን ብሎታል? ዋ። አሁን መጣና ፈረሱን እያስጮኸ ምን ያህል ደረሰ? ገለዓድ ላይ ከበበው ያዕቆብ። ያዕቆብ ደነገጠ። ወይኔ አጎቴ ደረሰብኝ፣ በቃ ሊያጠፋኝ ነው አለ። እግዚአብሔር እኮ ለላባ ምን እንዳለው ቢያውቅ ኖሮ ፈገግ ብሎ ነበር የሚጠብቀው፣ ግን አልነገረውም እግዚአብሔር ለያዕቆብ። አሁን ደረሰ። ሰይፉን እንዳነሳ እግዚአብሔር ዋ ብሎታል። አሁን ለወጥ አረገና ምን አለ መሰላችሁ? እኔ አሁን የተከተልኩ እኮ ለምን ሾልከህ ትወጣለህ? ዝም ብለህ እንዳላገለገለ እንዳለፋ ሰው ደክመህ የለ እንዴ ለኔ ከበሮ እያስመታሁ በገና እያስደረደርኩ እኮ ሸኝህ ነበረ። ለምን ሳትሸኝ ወጣህ አለ። ከበሮ እያስመታሁ ነው እንዴ? ነው። ይገርማል። እግዚአብሔር ዋ ስላለው ነው። አንዳንድ ሰው ይደርሳል አጠገብ ይመጣና አስኮናኝ ብሎ ይመለሳል። አስኮናኝ በቃ እጁን እንዳይዘረጋ እግዚአብሔር ምን ብሎታል? በቃ ያለው ትልቅ ቃል በቃ አስኮናኝ ነው። ይመጣና አስኮናኝ አስኮናኝ ሆነሽ እኮ አይደለም፣ እግዚአብሔር ዋ ብሎት ነው። የምታመልኪው አምላክ ተንበርክከሽ የምታመልኪው አምላክ ዋ ብሎት ዋ ብሎት ነው። እግዚአብሔር ዋ ካለው እንደዛ አስኮናኝ ብሎ ወደኋላ ተመለሰ። ከዚህስ በኋላ ምንድን ነው የሆነው? ያዕቆብ ምን አለ? አጎቴ ይህን ያህል ዘመን አብሬ አልኖርኩ፣ አንድ ቀን ርቦኝ ጠቦት በልቻለሁ፣ ወተት ጠጥቻለሁ፣ የተሰበረ አምጥቼልሃለሁ፣ ምን አድርጌያለሁ? እነዚህ ሲወለድኳቸው ልጆች ያንተ ልጆች አይደሉም? እባክህ አጎቴ ያለው። ልክ ይሄን መልካም ቃል ሲናገር ያጎቱም ልብ ተንቦጫቦጨ፣ በቃ አዘነ። ልንገራችሁ፣ ሰው በቁጣ ይመጣል። በቁጣ ሲመጣ ምን ታመጣለህ አይባልም፣ አይባልም። ምን የማያመጣው አለ የተቆጣ ሰው? ምን ታመጣለህ እየተባለ አይደል እንዴ? ሁሉ ወንድ 30ውን አውቶማቲክ ላይ አድርጎ ድርግም አድርጎ ቃሊቲ ነው ያለው እኮ፣ ወህኒ ቤት ነው ያለው እኮ። ምን ታመጣለህ አይባልም። ግን መልካም ቃል ልብ ይሰብራል። አጎቴ ምን አድርጌ ያለው 21 ዓመት እኔ እየከሳው አይደል ያንተን ከብቶች ያወፈርኳቸው፣ ርቦኝ ጠቦት ጠብሼ በልቻለሁ፣ ወተት አምሮኝ ጠጥቻለሁ፣ አገልግዬ የለም እነዚህ ልጆች ልጆች አይደሉም አለው። አጎቱ አዘነ። አይ አለና ደግሞ አምላኬ ጠፍቶብኛል፣ አምላኬን ከቤት ሰርቃችኋል አለው። አሕዛብ አማልክት አሏቸው እንደ አሻንጉሊት አይነት በየስርቻው የሚያስቀምጧቸው እና አንዱ አምላክ ለካ ተሰርቆበታል። ራሱን የማይጠብቅ አምላክ ይጠብቀኛል ብሎ ማመን ሞኝነት ነው በመሰረቱ። አምላኬ ጠፍቷል አለ። እውነት ነው። ልክ ሲወጡ የያዕቆብ ሚስት ራሔል የላባ ልጅ ናት። እንደው ማስታወሻ ይሆነኛል ብላ የአባቷን አንዱን ተራፊም አንዱን ጣዖት ጎያው ሸጉጣ አብራ ተጉዛለች። ልክ እግዚአብሔር ካወጣው በኋላ በእግዚአብሔር ሰልፍ ውስጥ ሆኖ እኮ ዝም ብሎ ከመንገድ ላይ ቀጠፍ የሚያደርግ አንዳንድ አይጠፋም። ወንበዴ እንደ ራሔል ያለ ታቦት እየሸኘ ነው። ሲመለስ ደግሞ አንድ ዙርባ እዚህ ጋር አድርጎ ወደ ቤት። ምን ይሄዳል? ምን ያገናኘዋል? ሁለቱ አይገናኙም፣ አይገናኙም። ጎኗን ሻጥ አድርጋ እየወጣች የሚገርም ነው አይደል? ፈልግ አለው። ድንኳኑ ፈለገ ፈለገ፣ እሷን ቦታ እየቀያየረች አስበለጠች። መጨረሻ ላይ እሻለና በቃ ከዚህ በኋላ ለጸብ አልፈልግህም፣ አንተም አትፈልገኝም፣ እንማማላሉ። ጠብሰው ምግብ በሉ። ልጆቹን ሁሉ ዞሮ ሳመ። እንግዲህ በኋላ ሰይፍ ወደ አንተ አላነሳም አለው። ያን ጠብሰው የበሉበትን እርቅ ያደረጉበትን ሰላም የፈጠሩበትን የምስክር ሐውልት ያዕቆብ ምጽጳ አለው። ላባ ደግሞ ይጋር ሰሐዱታ አለው። ሰላም ሆነ ከእንግዲህ፣ እርቅ ሆነ ከእንግዲህ፣ ፍቅር ሆነ ከእንግዲህ። ግሩም አይደል? ግሩም ነው። ከእንግዲህ መፈላለግ ይቅር፣ መገዳደል ይቅር፣ የሚፈሰው ደም ይሄ ሌሊት የመጨረሻው ይሁን።
ይሄ ሌሊት የመጨረሻው ይሁን። ምድሪቷ ላይ እየፈሰሰ ያለ እየጠፋ ያለ ሕይወት ካለ ጉባኤው ይጸልይ፣ አሜን ይበል። እግዚአብሔር በቃ ይበለን። ይጋር ሳህዶታ ሰላም ይሁን ከእንግዲህ፣ ፍቅር ይሁን ከእንግዲህ፣ ምሕረት ይሁን ከእንግዲህ። በዛ ሌሊት እግዚአብሔር ያዕቆብን አስመለጠ። የመጨረሻ ታሪክ የሐዋርያት ሥራ ምዕራፍ 12 ቁጥር 1። ቅዱስ ጴጥሮስ ነገ ይሰቀላል። ሄሮድስ ሞት ፈርዶበታል። ነገ ሊሰቀል ነው። ለምንድን ነው እንዲህ የሆነው መሰላችሁ? ታላቁ ያዕቆብን ገደለው ሄሮድስ። አይሁድን ለማስደሰት ብሎ ገደለው። ሰዎች ሰዎችን ለማስደሰት ብለው ያጠፋሉ። አንዳንድ ጊዜ ያዕቆብ በኢየሩሳሌም ኢየሱስ ክርስቶስ ጌታ ነው፣ አምላክ ነው፣ ንጉሥ ነው ብሎ ስለመሰከረ አይሁድ ደግሞ የሰቀሉትን ጌታ እነዚህ ደቀ መዛሙርት እያገነኑ ስለሚሰብኩት ተበሳጭተው ነበር። እነሱን ለማስደሰት ያዕቆብን ገደለላቸው። ያዕቆብን ሲገል ያዕቆብን ስለገደልክልን ብለው ስጦታ ሰጡት ለሄሮድስ። ይህን ያህል ካስደሰታቸውማ ጴጥሮስ የተባለውንም ሊጨምርላቸው። ለአይሁድ ደስታ እኛ እየተሰዋን እስከ መቼ እንኖራለን? እስከ መቼ? ሰዎች በእኛ ሞት እንዲደሰቱ፣ ሰዎች በእኛ እስራት እንዲደሰቱ፣ ሰዎች በእኛ ስደት እንዲደሰቱ እየተባለ ያልሆነ ፍርድ እየተፈረደ እንዴት እንቀጥላለን? ከባድ ነው እኮ ክርስትና፣ አስቸጋሪ ነው። ምንም በደል የለበት። አይሁድን ለማስደሰት ራሱ ዳኛ ነው፣ ራሱ ፈራጅ ነው። ቅዱስ ጴጥሮስ ላይ እስራት ብቻ አይደለም ሞት። የፋሲካ በዓል ዛሬ ያልቃል፣ ነገ ቅዱስ ጴጥሮስ ይሰቀላል። ምን ይሆናል? ይሰቀላል። ሌሊት ላይ እስር ቤት እንቅልፍ በሌላቸው ወታደሮች ተከቧል። ሽማግሌው ጴጥሮስን አራት ወታደር በግራ አራት ወታደር በቀኝ ከቦት ተኝቷል። ጴጥሮስም የሚገርም ነው። ነገ ሞት ተፈርዶበት ዛሬ ተኝቷል። ሰላማዊ ነዋ። እኩለ ሌሊት ላይ ጴጥሮስን በኃይል ጎኑን የሚመታው አንድ ኃይል መታ። ብድግ አለ ጴጥሮስ ከእንቅልፉ። ሲነቃ ወህኒ ቤቱ በብርሃን ተሞልቷል። ነገ ጠዋት ጴጥሮስ ምን ሊሆን? ሐዋርያት ደግሞ በማርቆስና በማርያም ቤት መሬት የሚያንቀጠቅጥ የእንባ ጸሎት ይዘዋል። ጌታ ሆይ በዚህ ሌሊት ማምለጥ ይሁንለት እያሉ፣ መዳን ይሁንለት፣ እረፍት ይሁንለት እያሉ ይጸልያሉ። በጣም እያለቀሱ ነው። ሞት ተፈርዶበታል፣ ነገ ይሰቀላል። ተሰብስበው አንድ ቤት ውስጥ አንተ እያለ ባክ ባክ ይሉታል። ሌሊት ላይ ጎኑን መጥቶ አነቃው። ጴጥሮስ ሲነቃ ወህኒ ቤቱ በብርሃን ተሞልቷል። ምን ሆኗል? በብርሃን ተሞልቷል። ጴጥሮስ ነቃ። የጌታ መልአክ ነው። በጣቱ ና አለው። በዚህ አራት ተረፍርፏል፣ በዚህ አራት ተረፍርፏል። ከዛ ና አለው። ጴጥሮስ ራቆቱን ነው። ልክ ሲቆም ሰንሰለቱ አውቆ ከእጁ ላይ ቀለጠ፣ እንደ ሰም ሰንሰለቱ ወደቀ። አሁን ጴጥሮስ ይሄ ነው እንደሚገርማችሁ። ልክ ጴጥሮስን ና ሲለው ጴጥሮስ ራቆቱን ሊነሳ ሲል ቆይ ቆይ አለ፣ ልበስ፣ ልብስህን ልበስ። የጌታ መልአክ ቆሟልና እግዚአብሔር ክብር አለ። አሁን ምን የሚያስፈራ ነገር አለ? ምን የሚያስደነግጥ መልበስ ነው እንጂ። እዛው ወታደሮቹ መሃል መተንፈስ ክልክል በሆነበት ቦታ እኮ ነው የሚዝናናው። ልበስ አለው፣ አለበሰው። እግዚአብሔር ሲያስመልጥ ኩሎ ነው የሚያስመልጥ፣ አስውቦ ነው የሚያስመልጥ። በደንብ አድርጎ ነው። አመዳም እንደሆንክ አታመልጥም እኮ። ኩሎ በደንብ አድርጎ አሳምረው። አሁን አየኸው፣ አሁን ና አለው። አሳዘኑት፣ አሳዘኑት። እነዛ ወታደሮች ግራና ቀኙን ከበው ነገ ለሞት ሊሰጡት የተዘጋጁ እነሱን ተሻገራቸው። ሞትህን እንድትራመደው ያደረገ እግዚአብሔር ክብር ይግባው። ሞትህን ሰይፍህን ሌሊት ላይ ተራመደ። ልክ ወደ በሩ ሲደርሱ በሩ አውቆ ይከፈትላቸዋል። የጌታ መልአክ ከፊት ጴጥሮስ ከኋላ። አሁንም ወደ በሩ ሲጠጉ ሁለተኛውን በር አውቆ ይከፈታል። የጌታ መልአክ ከፊት ጴጥሮስ ከኋላ።
አሁንም ወደ ሶስተኛው በር ሲደርሱ ገና ሳይነካ እኮ ነው በሩ ወለል እያለ ይከፈታል። ጴጥሮስን እየመራው ወስዶ መሀል ኢየሩሳሌም አደረሰውና በልቻው አለው። ጴጥሮስ ሲነቃ መሀል ኢየሩሳሌም ነው የቆመው። እንዴት ነው ብሎ አለባበሱን ሳይ በደንብ አልብሶታል የጌታ መልአክ። እንደሚያመልጥ እስረኛ አልሆነም። የሚገርም ነው አይደል? እንደ ጴጥሮስ ይሄን ልብሱን ምን ይዞ እኮ ያመለጠ ቢሆን ሰዎች ያውቁታል። እንዴ ከሆነ ቦታ ያመለጠ ነው ይባል። እግዚአብሔር ሲያስመልጥ ማንም ሊያውቅ በማይችልበት ሁኔታ ነው የሚያስመልጥ። እንዴት ነው ያስመለጠ? እንዴት ተረፋችሁ? አንዳንዶቻችሁ ከአንበሳ አፍ እንዴት ተረፋችሁ? መቼም የውለታው ባለዕዳዎች ነን። አንዳንዶቻችሁ ከጉድጓድ እንዴት ወጣችሁ? አንዳንዶቻችሁ ከመርዝ እንዴት አመለጣችሁ? አንዳንዶቻችሁ ከጥይት እንዴት ተረፋችሁ? አንዳንዶቻችሁ ከመኪና አደጋ እንዴት ዳናችሁ? አንዳንዶቻችሁ ከተኛችሁበት አትነሱም ከተባለችሁበት አልጋ እንዴት ተነሳችሁ? በተከበበ ከተማ ድንቅ ምሕረቱን በእኛ ላይ የገለጠ የአባቶቻችን አምላክ እግዚአብሔር ይባረክ፣ እግዚአብሔር ይባረክ። ጴጥሮስ ልክ ኢየሩሳሌም ከተማ ላይ ሲቆም ትዝ አለው፣ ወንድሞቹ እየጸለዩ ነው፣ ነገ ይሰቀላል ተብሏል። ሄደና የማርቆስ እናትን ቤት ግቢ መታ። ሲያንኳኳ ሮዴ የምትባል ሰራተኛ ነበረች። ማን ነው አለች። ሮዴ ጴጥሮስ ነኝ ክፈች። እንዴ ይታመናል? ቀልድ ይመስላል አይደል? አንዳንዶቻችን ለሚያዩን ለሚሰሙን ቀልድ ነን፣ ለእግዚአብሔር ግን ቁም ነገር ነን። ቀልድ የሚመስሉ ነገሮች አሉ በሕይወታችን። ቀልድ ጴጥሮስ ይሰቀላል። ባክሽ ጴጥሮስ ነኝ ክፈቺ። ድምፁን አውቃለች። መጽሐፍ ቅዱስ ምን ይላል? እንደ በረዶ ደርቃ ቆመች ይላል። ማዳናችን አይታመንም አይደለም? መትረፋችን አይታመንም፣ ግን ተርፈናል። አስማት ይመስላል አሁን የኛ መቆም፣ ግን እግዚአብሔር አስመልጧል። አሁን ወደ ቤት ገቡ። ወደ ቤት ገባችና ሐዋርያትን ጴጥሮስ በደጅ ቆሟል። ቤት ቆሟል። ቤት ቆሟል። በሞት አይደለም በሕይወት እንቆማለን። ደጅ ላይ እንቆማለን። ደጅ ላይ ጴጥሮስ በደጅ ቆሟል አለች። ሐዋርያት ሁሉ ተነሱና ተንጋግተው ወጥተው በጣም ይወዱታል። መቼም ፍቅሩ ልዩ ነው። እነሱ ብቻ ጌታ ራሱ በጣም ይወደዋል። የሚወደድ ሐዋርያ ነው። ጸሎቱ በሁላችን ላይ ተው። በቃ ችኮላው ምኑ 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 ከየዋህነት ይወደዋል ጌታ። ጌታ ስለሚወደው እኮ ነው። በአንድ ሌሊት 3 ጊዜ ሲክደው ከንፈሩን አልነከሰበትም። በጣም ስለሚወደው አዘነለት። የጌታ ዓይን ብዝብዝ ሲያደርገው ወጣና ደጅ ብሎ አለቀሰ። ይወደዋል ጌታ። የሚገርም ነው። አሁን እኮ እንሄዳለን። እንሄድና እኚህ የተደነቅንባቸውን ምርጦች ሁሉ እናያቸዋለን በሰማይ በየክብራቸው ተቀምጠዋል ከፍታው ላይ። ወደዛ ነው ጴጥሮስ ሐዋርያት ሁሉ አባታችን ሲሉ አላቸው። ምንም ግርግር ጫጫታ አያስፈልግም። ያስመለጠው የራሱ ኃይል አይደለም። ማን ነው? በቃ ክብሩ ለሱ ይሁን፣ ለእግዚአብሔር ምንም አላደረገም። ክብሩ ለሱ ይሁን፣ እግዚአብሔር ይሁን። በዚህ ሌሊት ማምለጥ ይሆናል። ከሱስ አምልጡ፣ ከርኩሰት አምልጡ፣ ከጥፋት አምልጡ፣ ከሞት አምልጡ። እግዚአብሔር የተጠመደውን ወጥመድ ሁሉ ይሰባብረው፣ እንቅፋቱን ያንሳው። መርዝም ካለ አንዳች ነገርም ካለ እግዚአብሔር ያርክሰው። እግዚአብሔር ይርዳ። ክብሩን እግዚአብሔር ይውሰድ። ይሄ ክብር ሁሉ ተጠቅልሎ ወደ አርያም ይውጣ። ምስጋና ለሱ ይሁን፣ ውዳሴ ለሱ ይሁን፣ አምልኮ ለሱ ይሁን። ክብር እግዚአብሔር። ዛሬ በዚህ ሌሊት ማምለጥ ይሆናል። አሜን ጌታ ሆይ በሉ። አሜን ጌታ ሆይ ማምለጥ ይሆናል። ማምለጥ ይሆናል። ለቤቴ ማምለጥ ይሆናል። ለትዳሬ ማምለጥ ይሆናል። ለኑሮዬ ማምለጥ ይሆናል። ለሕይወቴ ማምለጥ ይሆናል። ማምለጥ ይሆናል። እግዚአብሔር ቸርነት፣ የድንግል ማርያም ጸሎት፣ የአባቶቻችን ጸጋና በረከት ከሁላችን ጋር ይሁን። ክፉ አይንካችሁ። ተባረኩ።